እየተደረገ ይገኛል። ይሁንና በተለያዩ ጊዜያት በህገ መንግስቱ አተገባበር ዙሪያ ፈተናዎች እየገጠሙ ይገኛሉ። የኢፌዴሪ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት በህገ መንግስትና በፌዴራሊዝም ስርዓቱ ዙሪያ ይበልጥ ግንዛቤ ለመፍጠር የህዝብ ክንፍና ባለድርሻ አካላት በተገኙበት በቢሾፍቱ ከተማ የምክክር መድረክ አካሂዷል። የመድረኩ ተሳታፊዎችም ከጥናታዊ ጽሑፉ በኋላ በህገ መንግስቱ አሉ ያሏቸውን ክፍተቶች አንስተው ምላሽ ተሰጥቶባቸዋል።
ህገ መንግስቱና ህገ መንግስት የሚያስከብሩ ሰዎች ግንኙነት የላቸውም። ግንኙነቱ በጣም የራቀ ሆኗል።
በጣም ልንሰራበት የሚገባው ጉዳይ የክልላዊ አስተሳሰብ ልዕልና እንዳይዝ መስጋት ስጋት አለኝ። ልዕልና እንዳይዝ ሀገር conflict የትም ቦታ አለ፣ ወደፊትም ይኖራል። የ conflict ኡ መነሻ ማጽዳት፣ ነገር ግን ሀገራዊ አስተሳሰብ እየያዘ እንዲሄድ ሀገር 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 እያለ።
በመድረኩ ላይ የህገ መንግስቱ መሰረታዊ እምነቶችና የዜጎች ሚና በሚል ጥናታዊ ጽሑፍ ያቀረቡት የፌዴራል ከፍተኛ ፍርድ ቤት ምክትል ፕሬዚዳንት በርሄ ተወልደ ብርሃን ናቸው። ለተነሱ ጥያቄዎችም ምላሽ ሰጥተውባቸዋል።
አስፈጻሚው አካል ለብቻው የተንጠለጠለ ግዑዝ ተቋም አይደለም፣ የህብረተሰቡ ነጸብራቅ ነው። ከዚህ አንጻር በድምር እሳቤ ነው ማየት ያለብን። እንከኑም ድምር ነው፣ ውጤቱም ድምር ነው።
አሁን እዚያም እዚህ የምናየው የዚህ ብሔር ይውጣልን፣ ያለ መሬቱ ነው የተቀመጠ፣ ያለ ቦታው ነው የተቀመጠ የሚል የይውጣልን ዘመቻ አሁን በጣም ሰፊ ነው።
ዘረኝነት ሰፍኗል፣ ጎጠኝነት ሰፍኗል፣ አብሮነትን የሚያፈርሱ ነገሮች ሰፍነዋል። ይሄም against the constitution ነው። አብሮነት ተቻችሎ ተከባብሮ ልዩነትን ጠብቆ መሄድ ነው ለዚች ሀገር ሊያዋጣ የሚችለው።
የኛ ቅይጥ ነው መለኪያው። ቋንቋ አለ፣ ከባቢ አለ ወይም ጂኦግራፊ የምንለው፣ በስነ ልቦና አንድነት አለ፣ ባህላዊ እሴቶች አሉ። Ethnic federalism የሚባለው የ ideology መነሻ ያላቸው ልሂቃን የሚገልጹት አገላለጽ ነው። ይሄ አገላለጽ የተሳሳተ አገላለጽ። ለዚህ ደግሞ ግልጽ ምላሽ የሚሆነው የህገ መንግስቱ አንቀጽ 39 ንዑስ ቁጥር 5 ነው።
ስለ ሀገር እንወያይ። ኢትዮጵያ አንዲት ናት፣ ህዝቦቿ ብዙዎች ናቸው። የነበረች፣ ያለች፣ የምትኖር ናት። ይህን አስተሳሰብ እያሰረጸን እንሂድ።
የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትሩ ዶክተር ነገሪ ሌንጮ በበኩላቸው ህገ መንግስቱ ላይ እየገጠሙ ያሉ ችግሮችን ለመፍታት በጋራ መስራት ይገባል ነው ያሉት።
መላው ህዝባችን ለዘመናት የዘለቁትን በፍቅርና በአንድነት አብሮ የመኖር፣ የመቻቻል፣ የመተሳሰብና ችግሮችን በጋራ የመፍታት አኩሪ ባህሎችና እሴቶች ይበልጥ በማዳበር አሁን ያጋጠሙንን መሰረታዊ ችግሮች በተግባራዊ እርምጃዎች ለመፍታት ለሚደረገው ጥረት እንደ ወትሮ ሁሉ ዋነኛ አቅም ሆኖ የባለቤትነት ሚናውን አጠናክሮ መቀጠል ይኖርበታል።